ሰላም ጤና ይስጥልን የተከበራችሁ ውድ የአሐዱ ቴሌቪዥን ተመልካች ቤተሰቦች፣ እንደምን ሰንብታችኋል? ይህ በአላላ ፕሮሞሽን አገልግሎትና በአሐዱ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ውልደና ነው። በዛሬውም ዝግጅታችን አንድ ርዕሰ ጉዳይ ይዘናል። ርዕሳችን አድርገን የምንወያይበትም ማርና የማር ምርት ውጤቶች ደህንነትን እንዴት አድርገን ማስጠበቅ እንችላለን፣ ከምርት ጀምሮ እስከ ተጠቃሚ እጅ ላይ እስኪደርስ ድረስ መደረግ ያለበት ጥንቃቄ ምን መሆን አለበትና ሌሎችም ተያያዥነት ያላቸውን ሀሳቦች አንስተን ለመወያየት ሶስት ያህል እንግዶችን ጋብዘናል። እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም፣ እስኪ እንተዋወቅ።
ይልማ መንግስቱ እባላለሁ። በኢትዮጵያ የደረጃዎች ኤጀንሲ የደረጃ ዝግጅት ዳይሬክቶሬት ዳይሬክተር ነኝ።
እመቤት ደጀኔ እባላለሁ። የእመቤት Commercial Beekeeping for Environment ባለቤት ነኝ።
መልካም።
ትዕግስት ዳኛቸው እባላለሁ። በኢትዮጵያ ምግብና መድኃኒት ባለስልጣን የምግብ አምራቾች ኢንስፔክተር ነኝ።
መልካም። ያው ሶስታችሁም የሚመለከታችሁ ባለድርሻ አካላት ከመሆናችሁ ጋር በተያያዘ በዚህ ሀሳብ ላይ ሰፋፊ ጉዳዮችን አንስተን እንወያያለን። እንዲሁም ለዘርፉም የተሻለ ነገር ያመጣል ብለን እናስባለን። ዛሬ የምናነሳው ሀሳብ ያው ማር ሲባል ማርና የማር ውጤቶች ሁላችንም በየቤታችን በየአካባቢያችን በሄድንበት ቦታ ሁሉ የምንጠቀምበት የምርት አይነት ከመሆኑ ጋር በተያያዘ ሰፊ ጥንቃቄ የሚያስፈልገው ነው። ከአሰባሰብ ጀምሮ ማር ደግሞ ከጤና አንጻርም በርካታ ጠቀሜታ እንዳሉት ይታወቃል። የማር ጥቅሞች ለምሳሌ ከጤና አንጻር ለልብ ህመም፣ ለአንጀት መቁሰል፣ ለካንሰር፣ ለጸረ ባክቴሪያና ጸረ ፈንገስ መከላከል፣ ሳልና የጉሮሮ መቆጣት፣ ክብደት መቀነስ፣ እይታን ያስተካክላል፣ የመተንፈስ ስርዓትን፣ ሌሎችም እንዲህ በደም ውስጥ ያሉ ስኳርንም የማስተካከል አይነት ነገሮችና ለቃጠሎም ብዙ ጊዜ ጥቅም ላይ የሚውልበት ሁኔታዎች አሉ። ከዛ ሲያልፍ ሀገራችን በማር ምርት ከዓለም ሁለተኛና ከቻይና ቀጥላ ሁለተኛ የማር ምርት በብዛት የሚመረትባት ሀገር መሆኗ ይታወቃል። ግን ከዚህ ሴክተር እምብዛም የምንፈልገውን ያህል ጥቅም እያገኘን እንዳልሆነና እንዲሁም በጥራት ካለመመረቱ ጋር በተያያዘም ህብረተሰቡ ጥራትና ደህንነቱ የጠበቀ የማር ምርትን እያገኘ እንዳልሆነ ይታወቃል። በዚህም ወቅት ላይ የኢትዮጵያ ደረጃዎች ኤጀንሲ ደረጃ አዘጋጅተዋል። የማር ደረጃ እስካሁን ድረስ አልነበረም። በአጠቃላይ የምግብ ነክ ነገሮች ደረጃ ያስፈልጋል። ከዛም ሲያልፍ አስገዳጅ ደረጃ መሆን እንዳለበት ይታመናል። ያው ብዙ ሀገራትም በዚህ ሁኔታ ነው የህብረተሰቦቻቸውን ጤንነት የሚጠብቁትና እስኪ ደረጃው ምን ይላል፣ እንዴት እስካሁን ድረስ ዘግይቶም ተዘጋጀ የሚለውን ሀሳብ ከአቶ ይልማ እናንሳና ሌሎችን በውይይት እናዳብራለን።
እሺ፣ አመሰግናለሁ። የማር ደረጃ ዘግይቶ አልወጣም። በጣም ረዥም እድሜ ያስቆጠረ ነው የማር ደረጃ። እንግዲህ የማር ደረጃ ስንል አዎ፣ ከዚህ በፊት የነበሩ ሁለት ደረጃዎች፣ በዋናነት ሁለት ደረጃዎች ነበሩና አንደኛው የማርና ሰም እና ቀፎን ጨምሮ ደረጃዎች ነበሩ። ረዥም ጊዜ ያስቆጠሩ ደረጃዎች ናቸው። ግን እንዳነሳው እነዚህ ደረጃዎች voluntary ናቸው። ምን ማለት ነው? በፈቃደኝነት ላይ ተመስርተው የሚተገበሩ ናቸው።
ከዚህ በፊት የነበሩት ሁለቱም ደረጃዎች?
አዎ፣ ከዚህ በፊት የነበሩትም አሁንም እንግዲህ በዋናነት ቀደም ሲል የወጡት ደረጃዎች የማር አጠቃላይ የተጣራ ማር specification፣ የሰም እና የቀፎ ደረጃዎች ናቸው። አሁን ላይ ግን የወጡት እነዚህን ተከትለው በማምረት ሂደትና እስከ መጨረሻው ተጠቃሚ ጋር እስኪደርስ ድረስ ያሉ የእሴት ሰንሰለቱን ተከትሎ አስፈላጊ የሆኑ ግብዓቶችንና አጠቃላይ የአመራር ሂደት የዳሰሱ አሰራሮችን ያካተተ ደረጃ ነው የወጣው። አሁን ላይ ወደ 18 ደረጃዎች ተዘጋጅተው በ2021 እንደ የአውሮፓ አቆጣጠር፣ በእኛ በ2013 የጸደቁ ናቸው። እንዳልኩ፣ ቀደም ሲል እንዳልኩ እነዚህ ደረጃዎች በፈቃደኝነት ላይ ተመስርተው የሚተገበሩ ናቸው። ስለዚህ ይህንን ስናይ በእኛም በኤጀንሲውም አጠቃላይ ከ association ኑ ጋርም ከሌሎች ከሚመለከታቸው ባለድርሻ አካላት ጋርም የምንሰራቸው ስራዎች አሉ። በፈቃደኝነት ላይ ሆኖ እየተተገበረ ነው ወይ? እነማን ናቸው እየተገበሩት? አንተ ያልካቸው ጉዳዮች አሉ። ለምሳሌ ኤክስፖርት እናደርጋለን እና እነዚህ ነገሮች ዳሰሳ ጥናት ለማድረግ ደረጃውን ማውጣት ብቻ ሳይሆን ደረጃው በምን ሁኔታ ላይ ነው ያለው የሚለውንም ዳሰሳ አድርገን ነው ለነዚህ ለሶስቱ ደረጃዎች በዋነኛነት ግብዓት ሊሆኑ የሚችሉ ተጨማሪ 16 ደረጃዎችን ጨምሮ 18 ደረጃዎች አሁን ላይ ጸድቀው ለሚመለከታቸው ባለድርሻ አካላትና ለተቆጣጣሪ አካላት የተላለፉ ናቸው።
መልካም። አሁንም አሁን በተዘጋጀውም የማር ደረጃ ላይም ያው አስገዳጅ አይደለም።
አስገዳጅ አይደለም።
አሁን voluntary ነው። መልካም፣ እንመጣለን። እስኪ voluntary ም ለምን እንደሆነ፣ ያው የምግብ ጉዳይ በጣም አሳሳቢ የሚሆንበት ሁኔታዎች አሉ። ከማሸጊያ ጀምሮ፣ ከዝግጅት ጀምሮ፣ በጉዞ በክምችትም ሌሎችም ነገሮች አሉ። የማርን ጥራት የሚያጓደሉ በርካታ ነገሮች ናቸው ሊኖሩ የሚችሉትና እስኪ እሱ እናንሳ። ምንድን ነው እስኪ የማር ምርት ላይ የማርን ጥራትና ደህንነት አደጋ ላይ የሚጥሉ ነገሮች ምንድን ናቸው?
እንግዲህ ቅድም አንተ እንዳነሳኸው ኢትዮጵያ በማር ምርት ከዓለም ወሳኝ ቦታ ያላት ነች። ከአፍሪካ አንደኛ ነች ይባላል። ይህ የሆነበት ምክንያት ደግሞ የአካባቢው ምቹነት ecosystem ኡ ብቁ ስለሆነ ነው። ነገር ግን ማሩን የሚሰራው ማሩ ራሱ አይሰራም፣ ንቦች ናቸው የሚሰሩት። ስለዚህ በዚህ ስርዓት ውስጥ የንቦችን ደህንነት አጠባበቅ፣ በዛ ደግሞ በጣም መሰረታዊ ነገር አንዱ ከጽዳትና ከ pesticide ጋር የተያያዘ፣ በኢትዮጵያ እንደምናውቀው ጥብቅ ደኖች አሉ። ጥብቅ ደን አካባቢ የሚኖሩ ደግሞ communities አሉ፣ ማህበረሰቦች አሉ። በደን ውጤቶች ብቻ የሚኖሩ ጭምር አሉ። ነገር ግን የ pesticide አጠቃቀም ንቦችን ይገላል፣ ማሩን ደግሞ ይበክላል፣ የተረፈውን ማር ማለት ነው። አንተ የምትለውን ቅድም ለደህንነት አደጋ ይሆናል የምትለውን ጭምር ንቦችን ካጠቃ ንቦች አይኖሩም። ሌላው ደግሞ የንብ ራሱ ማር እንደ ምርትነት ብቻ ሳይሆን ውጤቱ ሌላው ሰሙን እንደ ምርትነት ብቻ ሳይሆን ሌሎችም አሉ። እነ pollen እነ propolis የሚባሉ፣ እነ bee venom፣ እዛ ደረጃ እንኳን አልደረስንም። ማርና ሰም ነው በአብዛኛው የምናመርተው። ሌላው የንብ ደግሞ ትልቁ ስራ ECPA ባወጣው የጥናት ውጤት መሰረት internationally ም የሚታወቀው 70% daily ከምንመገበው ምግብ pollinate የሚዳቀለው በንቦች ነው። ያንን ሁሉ እያጣን ነው ማለት ነው ንቦችን ስንገድል። እና ግብርና ሚኒስቴር ነው እንግዲህ በኃላፊነት የሚመራው፣ የራሱ ዳይሬክቶሬት አለው። እኔ ለምን የህግ ማዕቀፍ እንደማይኖር ሁሉ አይገባኝም። አንደኛ በዚህ በ pollination በማዳቀል ራሱ ለምግብ ምርት ትልቅ አስተዋጽኦ ንብ እያደረገች ምንም የምንሰራው ስራ የለም። ተገቢ የሆነ ስታንዳርዱ ወጥቷል። ቀፎው ስታንዳርዱን ቀፎውን የሚሰሩት የሚገርምህ እዚህ ሀገር ማንኛውም አናጢ ነው። በሌላው በሰለጠነ ሀገር ግን ቀፎውን የሚሰሩ የተለዩ ስታንዳርዱን ጠብቀው፣ ምክንያቱም ቀፎ በሚሊሜትር ከተሳሳተ ንቦች አይገቡም። ከገቡ ደግሞ propolis ወይንም propolis በሚባል እሱም ራሱ ለነገሩ ጠቃሚ ምርት ነው። እኛ ግን አናመርተውም። ኢትዮጵያ ውስጥ ሲደፍኑ ነው የሚውሉት። ስለዚህ ማሩን አያመርቱም ማለት ነው። በህብረ ንብ አንደኛ፣ ሁለተኛ፣ ሶስተኛ ልንሆን እንችላለን። በምርቱ ግን በቀፎ የሚመረተው አንደኛ በቀፎ ስታንዳርድ አለመከተል፣ ሁለተኛ ደግሞ ከአያቶቻችን ከቅድመ አያቶቻችን የወረስነውን እውቀት እንኳን በአግባቡ አንጠቀምም። ሌላ አዲስ እውቀት ለማምጣት እንሮጣለን። አያቶቻችን I think ከዚህ ራቅ ሳንል እንኳን ድሮ ድሮ ጥንት ማር ማግኘት ይቻል ነበር። አሁን እኮ በጣም ሩቅ መሄድ አለብን ጥሩ ማር ለማግኘት፣ አይደለም እንዴ? በዚህ ላይ ደግሞ የንግድ ስርዓቱ ላይም ያሉ ችግሮች አሉ። ገበሬው ያመርታል። በአመራረት ሂደቱ አሁን ደረጃ መውጣቱ በጣም ጥሩ ነው። ነገር ግን ገበሬው መታገዝ አለበት። ገበሬውን የሚያግዘው ማን ነው? የግብርና ሚኒስቴር ባለሙያዎች ወይንም ደግሞ research center ተብሎ የተቋቋሙ አሉ፣ በማር ዙሪያ የሚሰሩ፣ በንብ ዙሪያ የሚሰሩ። ይህ ስርዓት በአግባቡ ካልተዘረጋ፣ እነኚህ ሰዎች ክህሎት ከሌላቸው፣ practical እውቀት፣ ተግባራዊ እውቀት፣ ቀፎ ከፍተው አይተው ንቧን ምንድን ነው የምትንቀሳቀሰው፣ በቂ ምግብ አላት ወይ፣ nectar source ኡን ወደ 2 ኪሎ ሜትር 3 ኪሎ ሜትር ተጉዘው ነው የሚያመጡት። በነገራችን ላይ ሴቶች ናቸው የሚሰሩት ማር፣ ምግብ የሚያመጡት ሴቶች ናቸው። እኔ እናንተ መውቀስ ሄዳለ አይደለም፣ እየሳቃችሁ ነው። እና እነዚህ ንቦች በጥንቃቄ የሰሩትን እንደ ማፈር አለብን እኮ። እኛ ስንቆርጥ በትክክል አንቆርጥም። ያለውን የሌለውን በሙሉ እንወስዳለን። ስለዚህ colony ው ራሱ collapse ያደርጋል። ሌቦች ነን እኮ ማለት ነው ሰዎች። እነሱ ለክፉ ጊዜ የሰሩትን ነው የምወስደው። ሁሉንም እንዳልጨርስ አሁን ወደ ሌላ።
መልካም፣ ጥሩ ሀሳብ እያነሱ ስለሆነ ነው። አሁን ቅድም ካነሱት ጋር በተያያዘ ይሄ ራሱ የአቅርቦትና ፍላጎት ጉዳይ አሁን ማር luxury ሆኗል አይደል? ንጹህ ማር ከዚህ ቦታ የሚመጣ ማር ተብሎ በየቤቱ ተቆልፎ የሚቀመጥበት ሁኔታዎች ሁሉ ደርሰናል። እና አንድ ሰው ራሱ በአመት ምን ያህል የማር መጠን ነው የሚያስፈልገው የሚለውን ብዙ ሀገራት ያው data ይሰራሉ። አሁን በወተት ላይም በምንም ላይ ይሰራል። እና እኛ ሴቱ ጋር ነው ያለነው። ለምሳሌ አሁን በየቦታው ላይ ማር ይምጣልኝ የተባለ ከምግብ ጋር ሰዎች ይጠቀማሉ። የተለያየ አይነት ማርም እያየን ያለ ነው። ለምሳሌ ነጭ ማር አለ፣ ቀይ ማር። ንቦቹ አንድ አይነት ንቦች ናቸው አይደል? የፈረንጅና የአበሻ የሚባል ንብ መቼም ያለ አይመስለኝም ዓለም ላይ። እና ተመሳሳይ ሁኔታ ላይ ያሉ የንብ አይነቶች እንዴት የተለያየ ማር ራሱ ሊያመርቱ ይችላሉ? እሱንም እስቲ አንዳንድ ግልጽ የሚሆን ያለባቸው ነገሮች ካሉ እነሱንም እናንሳ እና በአመት ደግሞ በሰው ራሱ አሁን እኛ 130 ሚሊዮን ህዝብ አለን ብለን የምናስብ ህዝቦች ነን። ያው የተሰራ data በቅርብ የተሰራ data ካለመኖሩ ጋር በተያያዘ ግን ይሄ ራሱ የአቅርቦትና የፍላጎት ሁኔታ ራሱ መታየት ያለባቸው ነገሮች እንዳሉ ይሰማኛል። አሁን ብዙ ሀገራት ንቦቹ የተሻለ እንዲያመርቱ ሰሙን የማቅረብ አይነት ነገሮች አሉ። አሁን ሰም ሰርታ ነው ከዛ በኋላ ማር የሚሰራው ንቦቹ የሚሰሩት እና ሰም ከቀረበላቸው ግን እሱን ጫናም ስለሚቀንስ ማሩን ወደ ማምረት የሚመጣበት ሁኔታዎች አሉና እዚህ አካባቢ ራሱ መስራት ያለበት ነገር ካለ ትንሽ ነገር እንበል እስኪ።
ሲጀመር color ኡ ለምን ተለያየ ለምትለው nectar source ኡ ነው። እያንዳንዱ አካባቢ ደኖች አሉ። የደኖቹ ደግሞ አበባ አላቸው። ለምሳሌ ወደ ከፋ፣ ወደ ኢሉባቡር ብትሄድ በአብዛኛው schefflera የሚባል ዛፍ ነው ያለው። ይሄ የአካባቢው ምንድን ነው indigenous ዛፍ ነው። በጣም የማር የማምረት nectar source ኡ ጠቃሚ ነው። በጣም ጥሩ ነው። ነጣ ያለ እንደዚህ አይነት ዳርቻ color ያለው ማር ነው ያለው ሊያመርቱበት የሚችሉት። ያ nectar source color ኡንም ጭምር ይወስነዋል። ንቦች ያንን pollen አምጥተው ቀፎ ውስጥ ይቀባበሉታል። ከዛ በኋላ ከ200 ጊዜ በላይ ነው process የሚያደርጉት። ከዛ በኋላ ደግሞ ወደ ማር የሚቀየረው እና cover seal ያደርጉታል፣ ይዘጉታል። እንጀራ አይታችሁ እንደሆነ በደንብ covered የሆነ ነው። አንዱም quality ውን የሚወስነው በደንብ ያልታሸገ ማር አምራቹ ሊቆርጥ ይችላል፣ ብዛት ስለሚፈልግ፣ መሸጥ ስለሚፈልግ። ያ የማሩን quality አሁን እነሱ ደረጃ መዳቢዎች ያወጡት የውሃ መጠን አለ maximum መኖር የሚችል። አውሮፓ ለምሳሌ ከ19% በላይ moisture content ኡ ላይ አይቀበሉህም። እኛ ግን ዝም ብለን አፍሰን የምንልከው ferment ያደርጋል። አንድ እሱ በል ሁለት፣ ለምሳሌ ቀረሮ አለ። ቀረሮ ቀላ ያለ ማር ነው የሚሆነው። ማር ደግሞ በተፈጥሮ crystallize ያደርጋል ማለት ይረጋል። ኢትዮጵያውያኖች ስለ ማር በተለይ እዚህ ከተሜው ስለ ማር ብዙ እውቀት ስለሌለው crystallize ሲያደርግ ይሄ ስኳር በጥብጦበት ይላል። አይደለም። ስኳር የሚበጠበጠው አንዳንዴ እንደውም liquid የሚሆን እነዚህ የሚቀላቅሉት ሰዎች liquid እንዲሆን የሚያደርጉበት methods ም ጭምር አለ እነሱ የሚቆጣጠሩት እና nectar source ኡ ነው አንድ። ሌላው በቀፎ የሚመረተው ቅድም በህብረ ንብ ዓለም አንደኛ 10ኛ ምናምን ልንል እንችላለን። ህብረ ንብ መኖር ማለት ደግሞ ምርቱን ያበዛዋል ማለት አይደለም። አንደኛ በደንብ ማር ምርት የሚሰጥ አይነት ንብም አለ። Nectar source ኡ ደኑ ደግሞ ይወስነዋል። አሁን እኛ ካልበላን መስራት አንችልም አይደለ? ንቦቹም እንደዚሁ ካልበሉ እንዴት እንደምንበድላቸው እኮ በጣም በጣም ጦረኞች ነን እኛ ህዝቦች። እውነት የሚያሳዝን ነገር ነው። በንቦች ለእጽዋቶቹ ያለ እንደዚህ አንደኛ በማዳቀል ምርቶቻችንን እያባዙልን ቡና እርሻ ላይ ብትል ፍራፍሬ እርሻ ላይ በሙሉ የሚሰሩት ከ70% እነዚህ fruit vegetables ላይ ትልቅ ስራ ነው ያላቸው። እኛ ግን ምንድን ነው የምናደርገው? እየገደልናቸው ነው በቆሻሻ። እኔ ራሴን አንዳንዴ እንደ ስደተኛ፣ እንደ ፋብሪካ፣ እንደ አምራች፣ እንደ ስደተኛ ነው። የዛሬ 14 ዓመት ስጀምር የነበርኩበት ቦታ እየሰራው አይደለም። ለምን? ቆሻሻ አጠገቤ ከተማው ስለሚጥል አጠገቤ ወንዝ ዳር። ያ ማለት ምንድነው? ንቦች ይሞታሉ። ቆሻሻውን ቀስመው ማር ያደርጉበት። ከዛ ስትሰደድ ደግሞ ሌላ ቦታ ስትሄድ pesticide ታገኛለህ። እንደዚህ እንደዚህ እያልን ኢትዮጵያን አዳርሻለሁ ደህና ምርት ፍለጋ እና nectar source ኡ ነው። በቀፎ የሚመረተውን እኛ ቀፎ ከማብዛት አንድ ስታንዳርዱን መከተል አለ። አስገዳጅ ካልሆነ ኢትዮጵያ ውስጥ መፍትሄ ሊመጣ አይችልም። የግድ አስገዳጅ መሆን አለበት። የግድ አንድ እሱን በል። ሁለተኛ traditional የባህላዊ
ወደ መፍትሄዎቹ በኋላ እንመጣለን። አሁን ችግሮቹና አስፈላጊነቱ ላይ ያሉ ነገሮች ላይ በስፋት እንወያይበትና ከዛ በኋላ ወደ መፍትሄው ግን ስንመጣ እነዚህ እነዚህ ነገሮች ቢደረጉ እንደ ሀገር ምርቱን ማሳደግ ይቻላል፣ ቁጥጥሩን በዚህ ሁኔታ ቢሰራ የተሻለ ማህበረሰብን መፍጠር እንችላለን፣ ደህንነቱ የተጠበቀ የሚሉ ሀሳቦች እንዲነሱ እፈልጋለሁ። አሁን ማር ይህን ያህል ጠቀሜታ አለው። ያው እሳቸው ካነሱት ሀሳብ አንጻር በርካታ ነገሮች ነው የራሱ ያሰብኩኝ ያሉት። ያው ስለ ማር ብዙ አላውቅም፣ ግን ዛሬ ልማር ነው የመጣሁት። እኔም በጣም ብዙ አስፈላጊ የሆኑ ነገሮች አሉ። ግን ይሄ የምግብ ደህንነት ጋር ተያያዥነት ያለው ነገር ከመሆኑ ጋር በተያያዘ ብዙ ጊዜ የተቆጣጣሪው ባለስልጣን የገበያ ቅኝት ያደርግና በየጊዜው በራሱ website የፌስቡክ account ኡ ላይም የሚለቅበት ሁኔታዎች አሉ። አሁን ከተማዋ ላይ ድብልቅልቅ ያለ ነገር ነው ያለው። የእንትን ማር ይባላል፣ አንዱ በባሊ ይዞ ሲሄድ ይታያል። አሁን ይህን ራሱ በምን አግባብ መቆጣጠር እንደሚቻልም በኋላ የምንቸገርበት ሁኔታዎች እንዳሉ ይታየኛል። እና በተለያየ እቃ ብቻ ሰዎች ይዘው ይመጣሉ። ማር ራሱ ፓኬጁ ራሱ ምንድን ነው መምሰል ያለበት? ደረጃው ላይ የተቀመጠ ነገር ይኖራል። በኋላ አቶ ኤልሚ ያነሱታል። እና ምንድን ነው እስኪ ገበያ ላይ ያለው ነገር ሲፈተሽ፣ በፍተሻ ወቅት ላይ የሚገኙ ችግሮች ምንድን ናቸው? አሁን ከኢትዮጵያ ተስማሚነት ምዘና ድርጅት ጠይቄ ነበር። ምን ያህል ተቋማት አሉ ስል ሁለት ቢበዛ ሶስት የሚል ነገር ነው ያነሱልን። ከዛ ስር እንደውም አንዱ ዘንድሮ active ያልሆነ ድርጅት ነው፣ ሁለት አካባቢ እንዳሉ ነው የሰማሁትና ምንድን ነው የሁሉ ህብረተሰብ የሚጠቀምበት ምርት ነው ሳለ ከዚህ ከ traditional አሰራሩ ወይም ደግሞ ይሄ እጅ ለእጅ ካለው ነገር ባልዘለለ ሁኔታ እስካሁን ድረስ የሚሰራበት ሁኔታ ራሱ ምንድን ነው? ማር አሁን የኢትዮጵያ ሕዝብ ከኢትዮጵያ ስር ሁላችንም ከተፈጠረን ጊዜ ጀምሮ የምናውቀው ነገር ነው። እኔ ከተወለድኩ ጀምሮ ስለ ማር አውቃለሁ። የኔም አባት አያቴም እያልን እንሄድ እንችላለን። እና ይህን ያህል ጊዜ ያስቆጠረ ነገር እስካሁን ትኩረት አግኝቶ በተሻለ ሁኔታ እንዳይመረት ችግር የሆነበት ምክንያት ራሱ ምንድን ነው የሚለውም ነገር ብዙ ያሳስበኛል። እና በቁጥጥር ወቅት ላይ የምታያቸው ችግሮች ምንድን ናቸው?
እሺ፣ አመሰግናለሁ። እንግዲህ የተነሳው issue ከባድ ነው፣ በተለይም ወቅታዊ ነው ብሎ ማለት ይቻላል። እንደ ተቆጣጣሪው መስሪያ ቤት እንግዲህ የተሰጠን mandate አለ። የኛ mandate ህብረተሰቡ የሚመገበው ምግብ ማርን ጨምሮ quality ና safety ወይም ጥራትና ደህንነቱ የተጠበቀ መሆኑን ማረጋገጥ ነው። That means ህብረተሰቡን መጠበቅ ነው። ከዚህ አኳያ እንግዲህ አሁን ያነሳኸው ነገር በተለይ እኛ እንደ ትልቅ challenge ም እየገጠመን ያለ ስለሆነ ማር quality ውና safety ው የሚጠበቀው ቅድም ወይዘሮ እመቤትም እንዳነሱት ከቆረጣው ጀምሮ ከንቧ ጤንነት ጀምሮ የሚወሰን ነገር ነው እና value chain ኑ በራሱ መሰረታዊ ችግር አለበት። Value chain ኑ እንደ ተቆጣጣሪ መስሪያ ቤት ፋብሪካ ውስጥ እንደ አንድ ግብአት ሆኖ ሲገባ ነው የእኛ ቁጥጥር የሚጀምረው። ነገር ግን ከዛ በፊት በጣም መሰራት ያለበት ስራ አለ። Awareness የመስጠት፣ handling mechanism ኡ የተሻለ እንዲሆን፣ በተለይም ማሩ ማር ሆኖ process መደረግ የሚችልበት ደረጃ ላይ ደርሶ ስለመቆረጡም መረጋገጥ መቻል አለበት። ቅድም ያነሱት ነገር የ moisture content ከዛ ነው የሚጀምረው። እንግዲህ moisture content መጨረሻው mold growth ማድረግ ነው፣ መሻገት ነው፣ ferment ማድረግ ነው። በዚህ ደግሞ የሚመጣ የራሱ የሆነ danger የሆነ ባክቴሪያ develop ያደርጋል ማለት ነው እና ይሄ ሁሉ ሰንሰለት በእያንዳንዱ በሚመለከተው አካል መሰራት ያለበት ነው ሲጀመር። ከዛ ውጭ አሁን ያለው ድባብ እንግዲህ እንዳልከው በእኛ ተቆጣጣሪ መስሪያ ቤት ሶስት አካባቢ ፋብሪካዎች ናቸው እኛን join ያደረጉ፣
Certification
certify የሆኑ፣ license የሆኑ። አንዱ እንዳልከው አሁን ላይ active አይደለም፣ ወይዘሮ እመቤትን ጨምሮ ሶስት ማለት ነው። ይሄ ማለት demand ኡ ያለባት ሀገር አቅርቦቱም ያለባት ሀገር ናት። ግን ደግሞ በየጥጋጥጉ በጣም ብዙ ማርን እያዞሩ የሚሸጡ፣ process እያደረጉ፣ ለእነሱ process ነው። ግን process ማለት የራሱን የቻለ flow chart አለው፣ ከምን እስከ ምን የሚለውን ይይዛል። ግን ባልሆነ እቃ የምናውቀው በባሌ ነው። እሱ ትክክል አይደለም። አንድም የማርን quality የሚወስነው ከ processing ኡ ጨምሮ እስከ packing ያለው ነገር በጣም መታሰብ ስላለበት food grade ነው ወይ፣ ለምግብ ተስማሚ ነው ወይ፣ አሁን እየተጠቀምንበት ያለው መያዣ እቃው በራሱ sealed ነው ወይ፣ በጣም መከደን መቻል አለበት። ምክንያቱም አየር ከገባ humidity የእርጥበት መጠን ይጨምራል። ከዛ ቅድም ያየነውን ያልነውን ደግሞ የ fermentation ወይም ደግሞ የሸጋታ ነገር ሊያመጣ ይችላል እና እኛ እንደ ተቆጣጣሪ መስሪያ ቤት ወደ እኛ join ያደረጉትን ከመጀመሪያው license ከመስጠት ጀምሮ ያለውን የመልካም አመራረት ሂደትን ይከተላሉ ወይ፣ በእንግሊዝኛው GMP የምንለውን ተከትለው ነው ወይ የሚያወጡ የሚለውን ከ pre licensing ጀምሮ schedule አድርገን እየሄድን እንከታተላለን license ስለሰጠናቸው። ከዛ ውጭ ግን በወር አንዴ የምንሰራው የገበያ ዳሰሳ ጥናት አለ። ምክንያቱም እንደ ፌዴራል መስሪያ ቤት ሶስትና አራት ፋብሪካ መቆጣጠር በቂ አይደለም ለኛ፣ ህብረተሰብን ይጠብቃል ከሚል አንድ ባለስልጣን መስሪያ ቤት በደንብ መሰራት አለበት ብለን እናስባለን እና በዛ መሰረት የገበያ ዳሰሳ ስናደርግ እጅግ በርካታ ራሱ crude ኡ refine ያልተደረገው ወይም ቆሻሻ ያልወጣለት፣ እንጀራውም ያለበት፣ መልኩ ራሱ ማር የማይመስል ነገር ሁሉ ይገኛል። ምንድን ነው የምናደርገው? እንደዚህ አይነት ነገሮች ሲገጥሙን ባለበት እንዲቆይ ነው። That means ህብረተሰቡ እንዳይጠቀም ነው። ቅድም እንዳነሳኸው ለእያንዳንዱ ሰው ዞረህ የምትነግረው ነገር አይደለም።
እኮ በምን መስፈርት ነው? ለምሳሌ አንድ ተቋም ላይ ተገኘ፣ አዎ ተገኘ፣ ህዝብ እንዳይጠቀምበት ተባለ። በምን መልኩ ነው ህዝብ እንዳይጠቀምበት ማለት ራሱ ያ ምርት በተለያየ መልኩ ሊወጣ ይችላል። እዛ እናንተ ያያችሁት store ላይ አሸጋችሁት ብትሄዱ ከዛ ውጭ ደግሞ ያለ product አለ፣ ህብረተሰቡ ጋር ሊደርስ ይችላል እና የዚህ የሚያሰባሰቡ ሁኔታ ሌላ ችግር ስለሚሆን እንዴት አድርጋችሁ ነው?
እውነት ነው። እንግዲህ ይህን ስራ የምንሰራው ብቻችንን አይደለም። በብዛት ከኦሮሚያ፣ ከአዲስ አበባ ተቆጣጣሪ መስሪያ ቤቶች ጋር በጋራ እንሰራለን። ይህን የምንሰራበት ምክንያት ምንድን ነው? እኛ የብቃት ማረጋገጫ የምንሰጣቸው ድንበር ተሻጋሪ ናቸው። እንደምታውቋቸው ሌላ ክልል የሚሄዱ ወይም ደግሞ ኤክስፖርት የሚደረጉ ናቸው። የኦሮሚያ ላይ ስንመጣ ኦሮሚያ በራሱ የሚሰጠው አለ regulatory body ው። በአዲስ አበባም ስንመጣ አዲስ አበባ ላይ ብቻ የሚሰራጭ ከዛ ክልል የማይወጣውን mandate ኡ አላቸው። So እነሱን ይዘን ነው እኛ የምንሰራው። ምክንያቱም አንደኛ ይህን ስራ የምንሰራው በተለይ የማሸጊያ እና ማሸጊያው ላይ የተጻፉ ጽሁፎችን በደንብ ትኩረት አድርገን እንሰራለን።
ምን ምን ነገሮች ሊጻፉ ይችላሉ? ለምሳሌ የማር ምርት ላይ ምን አይነት ገላጭ ጽሁፎች ናቸው ሊጻፉ የሚችሉት?
ሊጻፉ የሚችሉ በርካታ ነገሮች አሉ። እንግዲህ ደረጃ አለው። ገላጭ ጽሁፍ አስገዳጅ ደረጃ ነው ያለው። ምርቱ ሳይሆን ገላጭ ጽሁፍ፣ የምግብ ገላጭ ጽሁፍ አስገዳጅ ነው። CS 73 ይባላል። አቶ ይልማም ያውቃሉ። ይሄ ማለት ምርቱ ማን አመረተው፣ ምን ያህል net አለው፣ ምን nutritional value አለው፣ መቼ ተመረተ፣ batch number ኡ መቼ X ያደርጋል የሚለው ሁሉ በሙሉ እነዚህ የጠቀስኳቸው በጣም ጥቂቶች ናቸው።
ማር ግን X ያደርጋል?
እሱ BBF ነው ያለው። BBF ማለት አሁን ላይ ብትጠቀመው best ነው። ከዚህ በፊት በተቀመጠው ቀን ብትጠቀመው best ነው። ከዛ
ግን እየቆየ ሲመጣ ግን የተሻለ ነው ይባላል።
አዎ፣ nutritional በ handling mechanism የምናጣቸው ብዙ ነገሮች፣ lose የምናደርጋቸው ነገሮች ስላሉ እንጂ።
ግን ይታወቃል። Shelf life ኡ እስኪ እንዲህ ነው ብለን እስኪ መናገር የምንችልበት ሁኔታዎች አሉ።
Shelf life ኡ እንግዲህ በተለምዶ ምንድን ነው የሚደረገው? Adopt ያደረጉትን ነው እንጂ እንደ ሀገራችን shelf life የተጠና ነገር የለም። Shelf life የማጥናት chamber ኡም የለም። እሱ ትልቅ የቤት ስራ ነው። የማር ምርት ብቻ ሳይሆን የብዙ ምርቶች adopt ይደረጋሉ። Shelf life ሲጠና stability study አገርንም መሰረት ያደረገ አካባቢንም መሰረት ያደረገ ነው መጠናት ያለበት እንጂ አሜሪካ ያለውን or South Africa ያለውን adopt ማድረግ አይቻልም። So ይሄ የጋራ consensus እንጂ ትክክለኛው ተጠንቶ የተገኘ ነገር አይደለም። Anyways እንዳልከው ማር በቆየ ቁጥር ጥሩ የመሆን አለው። ግን በራሳችን handling ና በ process ኣችን ላይ ያለውን መሰረት አድርገን BBF እንጠቀማለን። ያ ማለት BBF ተጠቀምን ማለት ምርቱ በዛን ወቅት ሲበላ ያለው nutritional content ሙሉ ይገኛል ማለት ነው እንጂ ከዛ ቢያልፍ ይጎዳል ማለት አይደለም። ምግብ ነው still ማለት ነው። BBF ሲባል እሱ ለማለት ነው። ስለዚህ እሱ መሰረት አድርገን እናያለን። ካየን በኋላ ምናልባት አንድ ሱፐር ማርኬት ተገኘ ቢባል ይህንን ሁሉ ያላሟላ እና እንዲሁ በአይናችን visual አይተነው ደግሞ የምንጠራጠረው ነገር ካለ sample ይወሰዳል። Sample ተወስዶ በሶስተኛ ወገን፣ ያው በእኛ ላብራቶሪ ማሰራት ስለማይቻል የህግ ground ም ስለማይኖረው በሶስተኛ ወገን BLS ወይም conformity assessment እንዲሰራ ነው የሚደረገው።
ግን ሁሉም parameter ኦች ይሰራሉ። አሁን እኔ እንደሰማሁት ወደ ዘጠኝ parameter ኦች ብቻ የኢትዮጵያ ተስማሚነት ምዘና ድርጅት እንደሚሰራው ነው እና ጀርመን ሀገርም ምርቶች እየተላኩ የሚሰሩበት ሁኔታዎችና አሁንም የተደራጀ lab ያለመኖሩ ጉዳይ እንደ ሀገር የዚህ የማርን ምርት ጥራት ማስጠበቅ እየተቻለ አይደለም የሚባሉ ነገሮች አሉና ይህን እንዴት የሚያዩት እርስዎ?
Of course እውነት ነው። እኛም እንደ አንድ challenge በኋላ እመጣበታለሁ ብዬ ነው እንጂ sample ወስደን sample ኡ የኛ አገር አቅም ያለው ላብራቶሪ፣ የተደራጀ ላብራቶሪ ባለመኖሩ እንግዲህ future ብዙ የታሰበ ነገር አለ። አሁን ላይ እየተስተካከሉ ያሉ ነገሮች እንዳሉ እናውቃለን። ግን ጀርመን ሀገር ይላካል። በጣም takes time፣ ጊዜ ይወስዳል። ከዛ በኋላ የሆነ እርምጃ ለመውሰድ በጣም ያስቸግራል። እንደ አገር ያሉን ላብራቶሪዎች accredited የሆኑ ወይም እውቅና ያላቸው ሁለት ናቸው። ይሄ በጣም መገንባት መቻል አለበት። ዩኒቨርሲቲዎችን ልናጠናክራቸው ይገባል። የራሱ የሆነ lab ማዘጋጀት መቻል አለብን። የእኛም lab እንግዲህ እየተደራጀ ያለ ነው። Future የተሻለ lab ይኖረናል ብለን እናስባለን። ተቆጣጣሪ ባለስልጣን ማለት ነው። እና ወደ ቅድሙ ሀሳቤ ልምጣልህና እንግዲህ ባገኘናቸው finding ኦች መሰረት action ነው የሚወሰደው። ይሄ ማለት ህገወጦችን መከላከል ማለት ነው። Illegal የሆኑ ናቸው እነዛ ምርቶች። ምናልባትም አብሮን የሚሰራ የአዲስ አበባ ተቆጣጣሪ ወይም የኦሮሚያ ተቆጣጣሪ የሰጠውም ምርት እዛ ውስጥ ሊኖር ይችላል። So ኃላፊነቱን የሰጠው አካል እንዲወስድ ነው የሚደረገው። ይሄ ለምን ሆነ? 11 12 2011 ላይ proclamation ኣችን ላይ በግልጽ የተቀመጠው ባለስልጣን መስሪያ ቤቱ እርምጃ መውሰድ የሚችለው የብቃት ማረጋገጫ በሰጠው አምራች ላይ እንጂ ባልሰጠው አምራች ድርጅት ላይ መውሰድ አይችልም። ነገር ግን ምርቱ ላይ መውሰድ ይችላል ብሎ በግልጽ ተቀምጧል። So እኛ ምርቱ ላይ action እንወስዳለን። ያ ማለት የተገኘበት ሱፐር ማርኬት አይጠየቅም አይደለም። የሚጠይቀው የእኛ ባለስልጣን መስሪያ ቤት ሳይሆን የሰጠው አካል፣ ግን የእኛ ግፊት ኖሮ ማለት ነው። ምክንያቱም አብረን ስለምንሰራ plus ያ ምርት hold ተደርጎ dispose እንዲደረግ ነው የሚደረገው። በጣም further ሲኬድ ደግሞ ያመረተው አካል find ተደርጎ ወደ ህግ አግባብ ይካሄዳል። ምናልባትም እኛ ከሰጠነው ደግሞ እንዲህ አይነት gap ያለባቸው ሊኖሩ ይችላሉ። ፍጹም ናቸው ማለት አንችልም።
አይ፣ በየጊዜው አሁን የእናንተም website ላይ እንደማየው በየጊዜው የተለያዩ የማር ምርቶችን ዘይትም ሌሎችም ነገሮች እንደዚሁ የባለስልጣን መስሪያ ቤቱ ፍቃድ ሳይሰጣቸው ያው ድንበር የለሹ ነው፣ በተለያዩ ቦታዎች ላይ ምርቶቹ ሲገኙ በእናንተ website የሚለቀቅበት ሁኔታዎች አሉ። ብዙ ጊዜ ግን እነዛ ምርቶቹ ራሱ sample ተወስደው ይህን ይህን ችግር አለባቸው ተብሎ የሚገለጹበት ሁኔታዎች ቢኖሩ ህብረተሰቡም ራሱ መጠበቅ ይችላል። አሁን እኛ ፍቃድ ስላልሰጠነው ብቻ ገበያ ላይ ተገኘ የሚሉ አይነት የሚመስሉ ነገሮች ናቸው ብዙ ጊዜ የሚሆኑት። አሁን ለምሳሌ ኦሮሚያ ሰጥቶ ኦሮሚያ ክልል ላይ ምርቱ ሊገኝ ሊሸጥ ይችላል፣ ማንም አይጠይቀውም። ያ ምርት ግን በሆነ ነጋዴ ሊመጣ ይችላል። እንደዚያ ነገሮች አሉ። አሁን ብዙ ምርቶችን ስናይ መርካቶ አካባቢ አሁን ለምሳሌ አዲስ አበባ ኤፍኤምአካ ምግብና መድኃኒት ቁጥጥር ባለስልጣን ፍቃድ ሰጡት አዲስ አበባ ላይ እንዲሸጥና እንዲያመርት ይደረግና ከዛ የክፍለ ሀገር ነጋዴ ደግሞ ከዚህ ገዝቶ ደሴ ሊወስደው ይችላል፣ ሌላ ጎንደር ሊወስደው ይችላል፣ ሌላ ቦታ ሊወስደው ይችላል። እንደዚህ አይነት ነገሮች አሉና እዛ ሲገኝ ይሄ ነገር ችግር ሊሆን የሚችልበት ሁኔታዎች አሉ። ያ ያመረተው አካል ለአዲስ አበባ ሊሆን ይችላል ያመረተውና እንደዚህ አይነት ነገሮች ከመኖራቸው ጋር በተያያዘና ምርቶቹም ደግሞ ተወስደው ሁሉም ችግር አለባቸው ላይሆን ይችላል። ይሄ ግን ምርት ይሄ ችግር አለበት፣ ይሄ ምርት ይሄ ችግር አለበት በላብራቶሪ ጭምር ታይቶ ተጠያቂነትም ካለ ህብረተሰቡም ደግሞ ያን ምርት ገዝቶ እንዳይጠቀም ማድረግ ነው። አሁን እኛ ሀገር አንዳንድ እርምጃ ይወሰዳል። አሁን ብዙዎቹ ስናየውን ዘይት ላይ ምን እናያለን እና FDA post ያደርገዋል። ከዛ በኋላ ስም ቀይሮ ይመጣል። ያ ተቋም ገበያ ላይ እናገኘዋለን። አሁን ማር ላይም ትልልቅ ስም ያላቸውን በዚህ ስራ ላይ የተሰማሩ ሰዎች በእነሱ ማሸጊያ ጭምር ሌሎች ምርቶች እየሸጡ ያለበት ሁኔታዎች አሉ። ይሄ ደግሞ ህብረተሰቡን ማጭበርበር ነው። ከዛም ሲያልፍ ደግሞ ደህንነቱ ያልተጠበቀ ምርት ህብረተሰቡ እንዲመገብ እየሆነ ያለበት ሁኔታዎች አሉና እዚህ ላይ ትንሽ ነገር እስኪ እንበልና ወደ አቶ
እውነት ነው። እንግዲህ የ regulatory body አዲስ አበባም ተመረተ፣ ኦሮሚያም ተመረተ፣ ትግራይ ክልልም ተመረተ አንድና አንድ ነው አላማው፣ ጥራትና ደህንነትን ማስጠበቅ። የተለየ አላማ አይኖረውም። እንዳልከው አዲስ አበባ ተመርቶ መርካቶ የማይገባ ምርት የለም፣ ሌላ ቦታ ሊሄድ ይችላል። ያ ማለት ግን ባለስልጣን መስሪያ ቤቱ አይቆጣጠሩም ማለት ግን አይደለም።
አይ፣ ይቺ የድንበር ተሻጋሪ ጉዳይ ስለማትገባኝ ነው። ብዙ ጊዜ አሁን ድንበር ተሻጋሪ ይባላል። ድንበር ማለት አንድ ሀገር ከአንድ ሀገር የሚለይ ነው እንጂ አንድ እንደዛ አድርጉት።
ክልል ተሻጋሪ በሚለው
አዎ፣ ከስያሜው ጀምሮ ችግር አለበት። ድንበር ተሻጋሪ ነው ፍቃድ የምንሰጠው ይላል FDA ብዙ ጊዜ። እና ድንበር ሲሆን አሁን ኬንያ፣ ሶማሌ እንደዚህ ብቻ እያለን የምናስቀምጣቸው አካባቢዎች ይኖራሉ እንጂ አንድ ሀገር ላይ ያለ product አዲስ አበባ ላይ መጠበቅ ያለበት የህብረተሰብ ክፍል ካለ ሌላም ክልል ላይ ያ product ችግር ካለበት ችግር አለበት ተብሎ ማስወጣት ነው እንጂ ከዛ በመላው ሀገሪቱ ላይ ምርት ተገኝቶ ሰው ጠቅሞት እዚህ ቦታ ላይ ከኛ ፍቃድ ስላልወሰድክ ብቻ ይሄ ነገር ጥራቱን ያልጠበቀ ነው የሚሉ ነገሮች ብዙ አይገቡኝም።
Actually እንደሱ ባትረዳው ደስ ይለኛል።
እስቲ እርሱ የገባሁትን ያስረዱኝ በደንብ።
ምንድነው ክልል ተሻጋሪ ለምሳሌ አዲስ አበባ አንድ ተቋም ቢኖር አቅሜ ለአዲስ አበባ ነው የማመርተው ካለ አይ ነጋዴ ትግራይ ይወስደዋልና እኛ እንስጥ ማለት አይቻልም። አቅሙ አዲስ አበባ ላይ ብቻ የተወሰነ ነው እያለ ነው። የእኛ ስራ ሊሆን የሚችለው ግን የእኛ ተቆጣጣሪ መስሪያ ቤት branch አለው ትግራይ፣ ዝም ብሎ ያልፋል ማለት አይደለም። እሱን ይቆጣጠራል፣ ግዴታውም ነው። እኛ ስላልሰጠንህ ትክክል አይደለህም የሚል እንትን መወሰድ የለበትም። ምናልባትም እኛ ከሰጠነው የተሻለ ጥራትም ሊኖረው ስለሚችል የሰጠንበት አግባብም እነሱ የሰጡበት አግባብም the same ስለሚሆንም ጭምር ማለት ነው። ነገር ግን ቅድም ያነሳው ነገር ላብራቶሪ እንወስዳለን እኛ። እንግዲህ በጣም የሚጠበቀው ማር ላይ የ adulteration ጉዳይ ነው። እኛ ሀገር ደግሞ የ adulteration ጉዳይ በጣም ከባድ ነው። ላብራቶሪ ቅድም እንዳልኩ በጣም very challenge፣ በቀላሉ identify የሚያደርግ ላብራቶሪ የለንም። Suspense ነው የምታደርገው፣ ሊኖር ይችላል ብለህ ነው የምትገምተው። So እኛ ወደ ላብራቶሪዎች እንሰጣለን፣ እነሱ የሚሰጡን feedback አለ፣ ለሚመለከተው አካል እናቀርባለን። ማር ብቻ አይደለም የሚወሰዱ የ post market surveillance sample ኦች ምንድን ነው ውጤታቸው የሚባል በደንብ ይያዛል። ህብረተሰቡ አያውቅም። እሱ እንደ ክፍተት የሚወሰድ ሆኖ ይሄ ስለተገኘበት ነው ላይባል ይችላል። ግን ለሚመለከተው አካል ይሄ information ይደርሰዋል፣ control ያደርጋል ተብሎ ይታሰባል። Bla bla እንዳልከው አሁን እየሆነ ያለው የተቆጣጣሪው መስሪያ ቤት ሰውን ለመጠበቅ ይጥራል። በተቃራኒው ደግሞ ነጋዴው መልኩን ቀይሮ ይመጣል። ዛሬ post ያደረግነው የሆነ ህግ ተወስዶበት ወይ ታሽጎ dispose ተደርጎበት እንደገና ስም ቀይሮ ይመጣል። አሁን እየሆነ ያለው እኛ እየፈለግን እነሱ ደግሞ መልክ እየቀየሩ ነው እየተመጣ ያለው። በጣም challenge ነው። በየሰፈሩ ባሊ የሚያዞር ማር የሚሸጥ ሰው አለ። እሱን ሁሉ control ማድረግ መቻል አለብህ እና ሰፊ ቁጥጥር የሚጠይቅ ነው። እንደኛ ግን በተለይ የሰጠናቸው ድርጅቶችና እንደዚህ የምናገኛቸውን በ post market surveillance ላይ የምናገኛቸውን ትኩረት አድርገን እንሰራለን። ለምሳሌ አንድ ድርጅት post ተደርጎ ወደኛ apply አሁን ላይ ያደረገ ድርጅት አለ። ካለማወቅ የሚነሳ አንዳንድ ካለማወቅ የሚመስሉ አሉ፣ ሆን ተብሎም የሚደረጉ አሉ። ካለማወቅ የሚያደርጉ ሰዎች መጥተው በትክክለኛው መስመር ላይ መግባት እንደሚችሉ እንዴት መሄድ እንዳለባቸው ይጠይቁሃል። ሶስቱ መስመር ታስይዛለህ። ግን ደግሞ በተቃራኒው የ illegality ውን እያስቀጠሉ ያሉ ደግሞ አሉ። ከዚህ በተጨማሪ እኛ ታሽገው ሱቅ ላይ or ሱፐር ማርኬት ላይ ያሉትን ብቻ ትኩረት አናደርግም። ኦፕሬሽን እንሰራለን። ይሄ ኦፕሬሽን በብዛት እንትኑ ካለ መረጃው ካለ ወደ መርካቶ ላይ የሚሰራ ነው። ማር የሚያመጡ ሰዎችን መሰረት ያደረገ ነው። ከክፍለ ሀገር ቀጥታ ጭነው የሚያመጡትን መሰረት ያደረገ ነው። ይሄ የሚሰራው የባለስልጣን መስሪያ ቤቱ የ surveillance ዳይሬክቶሬት አለው። ጥናት ያደርጋል። ከህብረተሰቡ የሚመጡትን ነገሮች ይይዛል። ያን መሰረት አድርጎ ኦፕሬሽን ይሰራል። ኦፕሬሽን ሲሰራ የፌዴራል ፖሊስ ወንጀል ምርመራ ከኛ ጋር አብሮ ይሰራል ማለት ነው። በቅርብም የሰራ ነው ስላለ ነው እሱ ማንሳት የፈለግኩት። በየ ማር የሚሸጡ ነጋዴዎች ስትገባ handling mechanism ኡ እጅግ በጣም poor የሆነ፣ በማዳበሪያ፣ በቆሸሸ ማዳበሪያ፣ በተቀዳደደ ማዳበሪያ
እነዚህ ስልቻ ማለት
ያ ስልቻ የሚቀንሱበት እቃዎቹ በጣም ገራሚ የሆኑ፣ food grade ያልሆኑ፣ በጣም hygienically poor የሆኑ ነው የምናገኘው። በዚህ መሰረት ብዙ ድርጅቶች ታሽገዋልም dispose ተደርጓልም እስር ላይም ያሉ አሉ። እና የማር ስራ እንዳልኩ ተቆጣጣሪው ብቻ ሰርቶት የሚያልቀው ሳይሆን ማህበረሰቡም ራሱን ሊጠብቅበት የሚችልበት mechanism መኖር መቻል አለበት።
እኮ ህብረተሰቡን ደግሞ ግንዛቤ የሚሰጥ አካል መኖር አለበት። ህብረተሰቡ አሁን ይሄን ማር ሸማች ከሌለ እኮ ምርት አይኖርም። ሸማቹ ደግሞ በእውቀት ላይ በተመረኮዘ ሁኔታ እንዲሸመት ካደረግ ነው እነዚህ ችግሮች ይፈታሉ። አሁን ብዙ ጊዜ አሁን እንጀራ ማር አለ፣ ወለላ ማር እንደዚህ እየተባሉ ብቻ በየቦታው የሚነሱ ነገሮች አሉ። ከባሊ ጀምሮ ከሚዞረው ጀምሮ ማለት ነው። ይመጡና የሆነ ቦታ ላይ ወለላ ማር አለ ይላሉ እንደዚህና የሚገዛ ሰው ይኖራል መቼም። እና ግን ህብረተሰቡ ሲገዛ ራሱ እነዚህ ራሱ ምንድን የቱ ጋር ነው process ኡ ራሱ ያለቀ የሚባለው? ማር እንጀራው ላይ ነው፣ ወለላው ላይ ነው፣ የትኛው ማር ነው እያንዳንዱ process ራሱ ጨርሶ ነው ጥቅም ላይ መዋል ያለበት አሁን ነው ተብሎ ራሱ የሚታሰበው? የማርን ራሱ ጥራትና ደህንነት ከየት ጀምሮ ነው? እስኪ እሱን ነገር በደንብ ብናወራበት ጥሩ ነው። የቱ ጋር ነው የሚጀምረው? አሁን ሰሞኑ ሰማይን ፕሮግራም ሰራ፣ አፋር አካባቢ ያለ አንድ ድንጋይ አለ እና እሱ ቀልጦ ከማር ጋር ሁሉ ይቀላቀላል የሚል ነገር ሰማሁ እና በጣም አደገኛ ነው። እንደዚህ እንደዚህ አይነት ነገሮች የሚሰሙ ከነጭ ማር ጋር እንደዚህ የሚሰሙ ነገሮች አሉ። ከዚህ በፊት እንደውም ተይዘው አንድ ሲወራ የሰማሁት ነገር መስታወት ሁሉ ተፈጭቶ፣ በጣም ልሞ ተፈጭቶ ከማር ጋር ተቀላቅሎ ነጭ ማር ነው ተብሎ ሲሸጥ የነበረበት ሁኔታዎች እንደነበሩ ትንሽ ቆየት ያለ ጊዜ ታሪክ ነው። በአንድ መገናኛ ብዙኃን ላይ ሰምቻለሁ። እንደዚህ አይነት አስደንጋጭ ነገሮች ሁሉ ይሰማሉ ማር ላይ። እና ህብረተሰቡ ማወቅ ካለበት ማወቅ ያለበት ነገር በግልጽ ተነጋግረን የቱ ጋር ነው ችግሩ? ባለማወቅ ቅድም ትዕግስት እንዳለችው ባለማወቅ የሚሆኑ ነገሮች አሉ። አርሶ አደሩ ጋር አምራቹ ጋር ምናምን ባለማወቅ አሁን ሰንሰለት ካልተጠበቀ የአንድ ነገር ከአንድ ቦታ ላይ የሚመጣ ማር ለምሳሌ ከ30 ከ40 ቤት እንደ ወተት መጥቶ በአንድ ማዕከል ላይ ሰብሰብ አድርገው ገዝቶ የሚመጣ ሰው ካለ ይሄው ምን ማለት እንደሆነ መታየት አለበት። አንዱ የተሻለ ምርት ሊያመርት ይችላል። አንዱ ደግሞ በሚፈልገው መልኩ ዝም ብሎ በገባው። ነጋዴው ግን ያንን ምርት ስለሚያስፈልገው ወይም ለኢንዱስትሪ ግብዓት ወይም ለፋብሪካ ለግብዓትነት የሚያስፈልገው ከሊሙ መጣ፣ ከጅማ መጣ፣ ከዚህ ቦታ መጣ የሚሉት ነገሮች ብቻ ናቸው የሚሆኑት። ስለዛ ሲመጣ ግን ወደ ማዕከል ጥራቱን ያጓድለዋል። የአንዱ ችግር ያለበት የማር ምርት ውጤት ማለት ነው። ከአሰባሰብ ጀምሮ ያሉት ነገሮች ላይ ቅድም አሁን ቀፎ ላይ ያሉት ነገሮች ተነስተዋል። እንደዚህ እንደዚህ ችግሮች አሉ ምናምን ከመቁረጥ ጋር በተያያዘ ምናምን እንደዚህ እንደዚህ ብዙ አይነት ነገሮች ይኖራሉ። አሁን ቀፎ ራሱ በስታንዳርድ ነው መመረት ያለበት። አሁን ቅድም አቶ ይልማ እንዳነሱት ማርና ሰም ቀፎችን ጨምሮ ስታንዳርድ ነበር ከዚህ በፊት የሚል ነገር አንስተዋል። ግን አንዳንዱ በቀርከሃ በሰራው ቀፎ ላይ ያመርታል፣ አንዳንዱ ቢጫ ቀለም ቀብቶ በእንጨት የተሰሩ ደግሞ በየቦታው ላይ ቀፎች ተሰርተው ይሸጣሉ። እነዚህ ሰዎች ባለሙያ ይሁኑ አይሁኑ በምን ጥናት ነው የሰሩት የሚለውም ነገር ሌላ ነው። ግን ሰው ገዝቷቸው ይሄዳል።
በአካባቢው ላይ ንቦች ካሉ ወይ ደግሞ የራሱ ቀፎ ካለ ያን ቀፎ ሊቀይር የሚችልበት ሁኔታዎች የሚኖሩበት ሁኔታዎች አሉ። ምርቱን ከማሻሻል አንጻርም ያው የራሱ ሚና ይኖረዋል የቀፎም ጉዳይና ይህ ግን የጥራት መጓደሉ የቱ ጋር ነው የሚጀምረው? አሁን ወደ መሀል ሀገር ገብቶ ተቀላቅሎ ብዙ ችግር ፈጥሮ ህብረተሰቡ ጋር ከመድረሱ በፊት FDA ይቆጣጠራል። ግን እዛ ጋር ከመነሻው ጀምሮ ያሉ ችግሮች ላይ እስኪ በደንብ እንወያይበትና በኋላ ወደ መፍትሄው እንመጣለን። ወይዘሮ እመቤት።
እንግዲህ ከዓለም አንደኛ፣ ሁለተኛ እያልን ከአፍሪካ አንደኛ፣ አንደኛ እንደ ሀገር ምንድን ነው የምንፈልገው? የህዝብ ደህንነትን ለመጠበቅ የተቆጣጣሪ አካል አለ፣ ስታንዳርድ የሚያወጣ አለ። የህግ ማዕቀፍ የለንም። የህግ ማዕቀፍ በሌለበት ማር ደግሞ የምንጠቀምበት ኬሚካል የለ፣ የምግብ ደህንነትን የሚጠብቅ፣ በሚቆረጥበት ጊዜ ደህንነቱን ጠብቆ መቁረጥ ይፈልጋል። ነገር ግን እንደ ሀገር ይሄ ሁሉ፣ አማርኛው፣ ይሄ ሁሉ ተፈጥሮ እያለ ያንን ንቧ ለፍታ የምታመጣውን የምታመርተውን ምርት በአግባቡ ለመጠቀም እንፈልጋለን ወይ? ገበያው የሚፈልገው፣ ህዝቡ የሚፈልገው፣ የኢትዮጵያ ህዝብ ሆነ በ international ገበያ ላይ የሚፈልገው ምንድን ነው? ማር ከሆነ፣ ሰም ከሆነ ደህንነቱን የጠበቀ ከመጀመሪያው ከንቡ ጀምሮ እስከ table ጠረጴዛ ላይ እስከሚደርስ ወይንም ደግሞ መድኃኒት የሚመረትበት ወይ ኮስሜቲክስ የሚመረትበትም ከሆነ እስከዛ ድረስ ያለውን ሰንሰለት ደረጃውን ጠብቆ መስራት ነው። ሌላ ምንም ነገር ሳይንስ፣ rocket science አይደለም። ደህንነትን መጠበቅ ነው የሚፈልገው። ያንን እኔ እንደ ሀገር እኛ ራሳችን የምንፈልገውን በደንብ የምናውቅ አይመስለኝም። አጭበርብረን፣ adulterate አድርገን፣ የሆነ ነገር ቀላቅለን፣ አሁን የዛሬ 2 ዓመት አንድ ጀርመናዊ buyer ሲነግረኝ የኢትዮጵያ ማር መጣ ከተባለ እነሱ association አላቸው በአውሮፓ ደረጃ ማለት ነው። Alarm ነው የሚልኩት። የዚህ ሰውዬ ማር አንድ ዩኒየን ነው የላከው፣ 40 ቶን ወዲያው ነው በቃ የተደፋው።
ደግሞ የሀገርን image ያበላሻል እንደዚህ ነገር።
ማበላሸት ብቻ አይደለም። ከዚህ በኋላ ለምንመጣው ለምንለፋው ደግሞ ያ አፈር ድሜ ግጦ የሚሰራው፣ በተለይ ደግሞ እነኚህ ደን አካባቢ የሚኖሩ communities በደን ውጤቶች ነው የሚኖሩት። ለምንድን ነው እነሱ የምናሰቃየው? የእነሱንም ህይወት እኮ እያበላሸን ነው። ወደ 2 ሚሊዮን ንብ አናቢዎች አሉ ይባላል። ኢትዮጵያ ውስጥ ትልቅ ቁጥር ነው። እያንዳንዳቸው አንድ አምስት ልጆች ቢኖራቸው እንግዲህ ወደ 10 ሚሊዮን ህዝብ ማለት ነው በዚህ የሚኖረው። ወይንም ከፊሉ በእርሻ እያለው ያችንን በጎን የሚሰራት ነው ማለት ነው። ስለዚህ እንደ ሀገር እውነትም ለኢኮኖሚ ግብአት እንፈልገዋለን ወይ? ቅድም እንዳልኩት ደግሞ 70% የኢትዮጵያ የምንበላው daily የምንመገበው ምግብ በማዳቀል የሚሰራው በንቦች ከሆነ፣ ማሩን የምንፈልገው ከሆነ፣ ሰሙን ለኤክስፖርትም ሆነ ማሩንም ሰሙን ለኤክስፖርትም ሆነ ለ local market እንደተባለው ለጤንነት ላለው ለጤንነትና ለ nutritional value፣ ለመድኃኒትነትና ደግሞ ለ nutritional value እንፈልገዋለን ካልን እንደ መንግስት የሚሰራው ስራ ይኖረዋል። የህግ ማዕቀፍ የተባለው፣ ፖሊሲ የተባለው፣ ደረጃው፣ ተቆጣጣሪው በአግባቡ እነሱ መሰራት አለባቸው። የህግ ማዕቀፍ ከሌለ እነሱ ደረጃ ቢያወጡ እኔ የማይሆን ማር ሰብስቤ ባመጣ ገበሬው ራሱ እኮ ያጭበረብራል። የሚገርማችሁ ከባድ ማጭበርበር ላይሆን ይችላል። ለምሳሌ አንዳንድ ቦታ ላይ የሚያጋጥመን እኛ ለክተን ነው፣ ትናንሽ equipment አሉን የምንለካባቸውና moisture content ኡ መለካት ትችላለህ በቀላሉ እና 20 21 የሆነውን ያቀርብልሃል። እኛ የምንፈልገው maximum 19 ነው። ስልጠናም እንሰጣለን እንደዛ እንዲያመርቱ። ቅድም እንዳልኩት የበሰለ ማር መቁረጥ ነው እና ደግሞ ደህንነቱን በጠበቀ መልኩ እቃም እናቀርብላቸዋለን። ቆርጠው አሽገው ደግሞ በደንብ ነው ማሸግ የሚችሉት። የሚገርማቸው የገበሬው እውቀት ትንሽ አይደለም። እሱ ላይ ነው መገንባት ያለብን። እኛ ምንድን ነው የምናደርገው? እኛ ከውጭ ያመጣነውን እውነት ቀፎ እናድላለን። ቀፎ ብቻውን እኮ አያመርትም። ቀፎ ምንም ነገር አይሰራም። ቀፎ ቤት ማለት ነው። ያ ቤት ዝናብ የሚያዘንብ ከሆነ አሁን አንተ ጃንጥላ ይዘህ ቁጭ አትልም አይደለ? ለመድፈን ትሰራለህ። ንቦቹ ሲደፍኑ ይውላሉ ወይንም አይገቡበትም። ስለዚህ ይሄ የደህንነቱ አጠባበቅ ንቦቹ ላይ ያለው ይሄ እንዳለ ሆኖ ደናችንንም መጠበቅ አለብን። ቆሻሻ የምናስወግድበት መንገድ ስርዓት ሊኖረው ይገባል። ወንዞቻችንን እየበከልን ነው በቆሻሻ ማስወገድ።
እያንዳንዱ ከተማ እዚችው አዲስ አበባ ማየት ይቻላል። አዲስ አበባ መዓት ደን አላት አይደለ እንደ ባህር ዛፍ። በነገራችን ላይ የባህር ዛፍ ማር በጣም ይወደዳል። እያመረትን አይደለም፣ ለምን እንደሆነ አይገባኝ።
ንቦች ከባህር ዛፍ ላይ ይቀስማሉ።
እና ደግሞ ለመድኃኒትነት ጉንፋን አሁን እኛ ቪክስ እንገዛ የለ እንዴ? ወይንም ደግሞ የምንቀባው ክሬም አለ አይደል እንዴ? ከየት ነው የሚሰራው? እሱ ከሰም እኮ ነው። እና ደግሞ etheric oil አለ ከቅጠሉ process የሚደረግ፣ ያ ተጨምሮ ነው የሚሰራው። እና እኔ በእጃችን ያለን እንቁ እንደ ሀገር እያየን አይመስለኝም። የኔ ቢጤው ዝም ብሎ ይንደፋደፋል። ሰርተን ትንሽ ገበያ እኔ እኮ መሸጥ የምችለውን ያህል ልሸጥ አልችልም። 120 ቶን ሰም ነገ አምጪልኝ የሚለኝ አለ። የተቀላቀለ ሰም አልክም። ስንት ኪሎ እንደላኩ ታውቃለህ? ከዚህ ቀደም 600 ኪሎ፣ 10 ቶን ተፈራርሜ 600 ኪሎ። ለምን? ምንጩ የሚታወቅ ሰምነቱን 100% እርግጠኛ መሆነውን ካልሆነ በስተቀር አልክም።
ስለዛ ጥራት ላይ አሁንም ብዙ ነገሮች መሰራት አለበት።
ነው። ቅድም ያልኩት ልጨርስና ገበሬው ያጭበረብራል ያልኩት አሁን የኛ ይሄ moisture content ኡን ስንለካ 21 20 ከደረሰ ወይ ከዛ በላይ እስከ 23 ሁሉ ሊደርስ ይችላል። ገበሬው ጋር ያቆራረጥና የአያያዝ ችግር ለክተን ይህንን አንገዛም እንላቸዋለን፣ አንከፍላችሁ። በማግስቱ በሌላ ሰው ይልኩታል። እቺ መሳሪያ እንደ ትንሽነቷ አይደለም ብለው ደግሞ ይናደዳሉ፣ ይዘውት ይሄዳሉ። እና እኔ ምልህ ethically ም እንደ ህዝብ ማሰብ ያለብን ይመስለኝ ተፈጥሮ የሰጠንን በነፃ ደናችንን መጠበቅ፣ pesticide አጠቃቀም ላይ ትላልቅ እርሻዎች ያሉበት አካባቢ ጥንቃቄ ማድረግ፣ እነሱም የሚያወጡት መመሪያ ይኖራል እንዴት አድርገህ መጠቀም እንዳለብህ። Banned የተደረጉት pesticide ኦች አሉ ዓለም ላይ
የተከለከሉ፣ እኛ እየተጠቀምንባቸው ያሉት በርካታ
እኛ የተጠቀምንባቸው ያሉ። ይሄ ምን ማለት ነው? አገር እኔ አለን እንደሚጠብቀን ተቆጣጣሪ አካል ያሰኘኛል። የኔ እህት እውነቴን እኮ ነው። ተቆጣጣሪ አካሉም አሁን እንደምሰማ እኮ እጅና እግሩ ታስሯል። ምክንያቱም የህግ ማዕቀፍ የለውም። ሌባና ፖሊስ እየተጫወተ ነው። እነሱ ይሯሯጣሉ፣ በሌላ በኩል ዞሮ ይመጣል። ስለዚህ ያ ችግር ምንድን ነው የሚለውን ይህንን መወርወር ያለብን እኔ የሚመስለኝ ከላይ ላሉት
ሰንሰለቱ ላይ ብዙ ችግር ነው ያለው። ከአርሶ አደሩ ጀምሮ ማሩን የሚቆርጡ አካል የደኑም ጉዳይ አለ፣ pesticide ጉዳይ አለ።
ደኑ
ከዛ ጀምሮ ጥራቱ እየተጓደለ እየተጓደለ የመጣበት ሁኔታዎች ነው ያሉት። መልካም፣ ቅድም ከተነሱ ሀሳብ ወደ እሱ እንምጣ። ወደ ማሸጊያ ያው food grade መሆን አለበት የሚል ከ FDA ተነስቷል እና አሁን ደግሞ ማር እየታሸገ ያለበት ነገር እንካየ ነው ብዙዎቹ በፕላስቲክ ምርቶች ነው እየታሸገ እየተሸጠ ያለበት ሁኔታዎች ያሉት እና ይሄ ደግሞ ከፍተኛ በጉዞና በክምችት ወቅት ላይ ብዙ አይነት ችግሮች ሊገጥሙ የሚችሉበት ሁኔታዎች አሉ። አሁን ብዙ አካባቢ ላይ ማር እንሸጣለን ብለው ብዙዎቹ አሁን መስታወት ላይ ይሄ የበሩ እንዲታይ ምርቱ እንዲታይ እንደዛ ነው ተቀምጠው የሚያው ብዙ ቦታ ላይ የእንትን ማር የእንትን ማር እየተባለ ተለጥፎበት ይታያል እና ስማቸው ብዙ ነው። አሁን ገበያው ላይ ሶስት ተቋም ሁለት ተቋም እናውቃለን ተቆጣጣሪ ብሏል። ፍተሻ የሚሰራውም አካል እንደዛ የሚል ነገር አንስተዋል። ከ2 ሚሊዮን በላይ ንብ አናቢ ባለበት ሀገርና ከ100,000 ቶን የማይጠጋ ምርት በየአመቱ የምታመርት ሀገር ላይ ምርቱ ግን በስፋት ነው በየቦታው ተበትኖ ያለው። የጥራቱ ጉዳይ ላይ የሚያጠይቅበት ሁኔታዎች አሉና ደረጃው ራሱ ከዚህ ከማሸጊያው አንጻርስ ምንድን ነው የሚለው ነገር እንስማ እስኪ አቶ ይልማ።